ሰላም ተገላገልሽ። ደህና ነሽ? እንዴት ነሽ? በጣም ልጅሽ በሰላም ይደግልሽ፣ ይመርልሽ።
ያምራል ልጁ።
በጣም ያምራል።
ሰላም ሰላም ውድ የቻናል የቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ ደህና፣ ሁሉ ሸጋ አለን ይመስገኑ። ዛሬም እንደተለመደው እናንተን ያስተምራሉ፣ ያዝናናሉ ያልኳቸውን ቪዲዮዎች ይዤላችሁ ከች ብያለሁ። ከእናንተ የሚጠበቀው like ማድረግና ቪዲዮን እስከ መጨረሻው ማየት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ የቻናላችን ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ሁሌም ቪዲዮአችንን የምንጀምረው በአስተማሪ ቪዲዮ ነው። ይህም ይጠቅማችኋል። ተከታተሉት።
ሰላም ውድ ቤተሰቦቻችን፣ ዛሬ እንግዲህ ያጋጠመኝን ነገር ላካፍላችሁ፣ ለሁላችንም ጥንቃቄ የሆነን ዘንድ ነው። ሰሞኑን በኩዊንስ 1 ኪሎ 45 ብር የሚሸጥ ማንጎ አለና እንደምታዩት ማንጎ ይህንን ይመስላል። ነገር ግን ያጋጠመኝ ነገር በጣም ከባድና እጅግ በጣም በጣም የሚያሳዝን ነገር ነውና እባካችሁ ለሁላችንም ለጤናችን ነው። እንደምታያቸው እንግዲህ ትሎቹ ያው ማንጎ ላይ እያወጣናቸው ነው። እንደዚህ ነው እየተንቀሳቀሱ ያሉትና በብዛት ለህፃናት ለምን እየወሰድን እኛም እንመገባለን እና ያው እኛም በይበልጥ በልተነዋል በብዛት። እንግዲህ እግዚአብሔር ይሁነን እና ለሁላችንም ጥንቃቄ ይሆን ዘንድ ነው። ያላመናችሁ እንግዲህ ሄዳችሁ በደንብ እንኳን ባይበስልም ይታያል፣ ይወጣል። ትንሽ ልክ ሊበስል ጫን ጫን ስታደርጉት የሆነ ምልክት ያሳያል እና በዛ ሰዓት ራሱ ብታዩት እዛ ከፍላችሁ ብታገኙ በእርግጠኝነት ብታዩት ታገኙታላችሁ። እባካችሁ ተጠንቀቁ።
ይህም ቪዲዮ ሳይ በጣም ነው ዝግንን ያለኝ፣ በጣም ማለት ነው። እኔ ባለፈው ሳምንት በልቻለሁ እና ይህንን እንዳየው በቃ ያለውን የተረፈውን እንዳለ ነው አውጥቼ የጣልኩት እና ተጠንቀቁ እናንተም።
ዛሬ ቀን ጠፋ መረረኝ። አባት፣ እዚህ አካባቢ አቅጣጫ ጠፍቶብኝ፣ አቅጣጫ ጠፍቶብኝ።
ወይ። የምን አቅጣጫ?
ከቤ ጠጅ ቤት።
ከቤ ጠጅ ቤት ታዲያ ቀጥታ እኮ መሄድ ነው። ቀላል እኮ መንገድ ነው። ቀጥታ።
ወደ ቀኝ?
ቀኝማ እንደዚህ ነው። ቀጥታ ነው ያልኩሽ እኔ። ቀጥታ ትሄጃለሽ። የሆነ ድልድይ አለ። ድልድዩን እንዳለፍሽ ደግሞ የሆነ ፒስታ መንገድ አለ። በጣም አዛ አዛ ለመኪና የማይሆን ፒስታ። እሱን እንዳለፍሽ ደግሞ ሱቅ አለ።
እሺ፣ በጣም አመሰግናለሁ።
ሱቅ አለ። እሱን ሱቅ ታልፊዋለሽ። እሱን ሱቅ ታልፊዋለሽ። ከዛ በኋላ እህል ምናምን የሚያመርቱ አሉ። የሆነ ቁጥቋጦ ምናምን የሚያመርቱ አሉ። እነሱን ትጠይቃቸዋለሽ፣ ያሳዩሻል። ደግሞ ቀጣይ ሌላ compound መኖሪያ ነገር አለ። መኖሪያ እዛ አካባቢ እሱን ታልፊዋለሽ። ታልፊዋለሽ። አልፈሽው ትሄጃለሽ። ደግሞ በጣም ትሄጃለሽ። ትሄጂና ደግሞ የ2 ብር ታክሲ አለ። የ2 ብር ታክሲ ይዘሽ መጨረሻ ላይ ጣሉኝ ትያቸዋለሽ። እዛ ጋር ከፊት ለፊት ይታይሻል። ከዛ ታልፊዋለሽ። እሱን አልፈሽ ደግሞ ቀጥታ ስትሄጂ ደግሞ ጋራጅ ነገር አለ ብለውኝ ሄጄ አይደል እንዴ አጣሁት አለ አጣሁት እንዳንቺ ጠይቄ።
ኧረ ወይኔ፣ ይሄ ልጅ ግን እግዚአብሔርን እኔ ከልቤ ነው የሚያስቀኝ። በቃ በጣም ነው የሚችለው acting ምናምን በደንብ ይችላል። እኔ አርቲስቶቻችን ለምን ፊልም እንደማያሰሩት በቃ ይችላል። እስኪ የሚመቻችሁ እንደኔ comment ላይ።
ወንዶችዬ፣ አንድ ነገር ልጠይቃችሁማ እንዳትታዘቡኝ፣ እኔ ማወቅ ስለምፈልግ ነው። ጠዋት ጠዋት ገላችሁን ከታጠባችሁ በኋላ መስታወት ጋር ቆማችሁ ለምንድን ነው እንደዚህ የምትሉት? ለምንድን ነው እንደዚህ የምትሉት? በጣም ማወቅ እፈልጋለሁ። እግዚአብሔርን ማለት ባህሪያችሁ ነው ወይስ ምንድን ነው? ምን ማወቅ ፈልጋችሁ ነው? እና በትህትና መልሱልኝ፣ ወይ በቪዲዮ ወይ በ message መልሱልኝ በእናታችሁ። እንደውም እንደኔ የማያውቁ ሴቶች ማወቅ እንፈልጋለን። መስታወት ላይ ቆማችሁ ለምንድን ነው የምትሉት?
እቺ የከሸፈች የከሸፈች ነች እቺ። ይሄ ቲክቶክ እኮ በቃ የማያመጣብን ነገር የለም በእውነት። ምን አሁን ምን ይባላል ለዚች? ግን እኔ አንድ ጥያቄ አለኝ። ስንቱን ብታይ ነው ለምንድን ነው እንዲህ እንዲህ የምትሉት? ስንቱን ያለባት እሷሽ? ይሄ ነው ጥያቄ ሆነብኝ።
ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የ ground plus four ገንብቶ ሬንጅ ሮቨር የነዳው እና ፍፄ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍፄ ይለኛል በሶስተኛውም ቀን፣ ኧረ እኔ ስሜ ስለው አይ አይ አውቃለሁ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደሆንክ አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜን ሰፈሬን እለውጣለሁ ብዬ ዝም አልኩ።
ሌላም ቀን ተመልሶ ፍፄ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ደሃ ናቸው አለ። ከዛ 25%ቱ ፍጹም ደሃ ናቸው አለ። እንዴት ነሽ ፍፄ?
አለሁ አለሁ። እንዴት ነህ? ይሄ ቀልድ ትንሽ ቆይቷል ከተቀለደና ሳየው ደስ ስለሚለኝ ነው አሁን ያመጣሁት። ሰላም ብያለሁ ፍፄ። ዮኒ ማኛ ተደባደበ አትላንታ ይላል። ዮኒ እንግዲህ ተፈሳፍሷል ከአንድ ሰው ጋር። የተጣላውም ሰው ማፊ ቁርጥ ስጋ ይባላል የቲክቶክ ስሙ። አፍንጫ ውስጥ ሶፍት ወሽቋል፣ ነስሮት ነበር መሰለኝ። እስኪ ደግሞ እዛው ደግሞ እነ ዮኒ ቬጋዝ ምናምን አስታርቋቸዋል እና እዛው ቪዲዮ ለቀዋሉ። እስኪ እንየው እሱ ነው።
የረሱ
Family ጋር የደረሱት።
ሰላም ናቸው።
አሁን እንገናኛለን።
ያያችሁ ነው።
አሁን አገኘዋለሁ። Yeah.
እንግዲህ የፍቅር ድብድብ ከዚህ በኋላ የፍቅር ድብድብ የለም።
የለም። ከዚህ በኋላ ሰላም ነው።
ነው። አዎ ሰላም ነው።
ጉቶ ላኩልን እባካችሁ።
የተሰበሰቡት አሉ።
አይ በመቀነስ ብቻ ነው። አይ ለመሰለህ ሰው ሲበዛ እንደ ልብ ነፃ ሆነ።
ደህና ነው። Everybody ደህና። በጣም በጣም ደስ ይላል። በጣም አሪፍ ነው።
ችግሩን ማወቅ እንጂ የሚፈልገው ሰላሙን አይደለም።
Yeah.
የት ናችሁ እያለኝ ነው ሙሌ ራሱ። How far are you?
በቃ ፈታ ዘና እንላለን። አትላንታ 2024።
እሺ ይኸው።
Yeah.
በግልሽ የምትጃንጅ
ዮኒ ቶሮንቶ አገኘ።
አንተ አዙሬዋለሁ። አዎ ጨርሷል። አንደኛ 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 እኮ።
እንግዲህ እዛው ተደባደበው እዛው አስታርቋቸዋል። ግን ዮኒ ሳይመታ አይቀርም። ያሳዝናል በጣም። ቀበሌ መታወቂያ ልታወጣ ሄደ በአንድ ቀን ሲሰጡ።
አይ ማዘር፣ ልወጣ ስል ነው የመጡት።
ልወጣ ስል ነው የመጡት?
አዎ።
ለመሆኑ ስንት ሰዓት ገብተህ ነው በዚህ ሰዓት የምትወጣው?
3:30 ነው የገባሁት። 4 ሰዓት ሲል ነው የምወጣው።
3 ሰዓት ተኩል ገብተህ 4 ሰዓት የምትወጣው በዚህ ደቂቃ ስራ ነው የምትሰራው ወይስ ተንኮል ነው የምትሰራው?
አሁን ማዘር ምን ፈልገው ነው የመጡት?
እኔም የመጣሁት መታወቂያ ፈልጌ ነው።
ሙሉ ስሞትን ከነአያቶ። እሺ ፎቶ።
ከአንገት በላይ ነው ከወገብ በታች።
ይሄው መታወቂያዎት።
ከምር ነው?
ምነው ማዘር?
መታወቂያ ዛሬውኑ ነው የምትሰጠኝ?
አዎ።
የኔ ልጅ አትልፋ፣ ጉቦ አልሰጥም፣ አጉሎ አልተሰጠኝ።
በቃ የለመደብን ነገር ሲቀር ይደብረናል አይደል?
እንኳን በሰላም ተገላገልሽ። ደህና ነሽ? እንዴት ነሽ? በጣም ልጅሽ በሰላም ይደግልሽ፣ ይመርልሽ።
ያምራል ልጁ።
በጣም ያምራል።
ልጅሽ በጣም እንደሚያምር።
ያምራል። ቆንጆ ልጅ ነው። ገና መወለዱ ነው ወይ? ገና ነው። ገና ደም ነው። እሱማ ገና ደም ነው። የኔ ጌታ ወንድ ይሆን? ወንድ ይሆን? ወንድ ይሆናል። ወይኔ አንቺም ልከሽላታል እ? እሷም ላከችልሽ።
እንዴት አየሽ?
ይሄ trend በጣም ነው ደስ የሚለው። በቃ የድሮ እናቶቻችንን እና አባቶቻችንን በቃ እየተጫወቱባቸው ነው ማለት ይቻላል። ቪዲዮ እንደሆነ ይነገራቸዋል። በቃ ፎቶውን ያያሉ፣ የሆነ ሰውዬማ በስማ ምንድን ነው ድብልቅልቅ የወጣ ልጅ፣ ይቅር ይበለኝ፣ አይሳቅም ግን ለይተህ ምታ ፈጣሪ።
እጅሽን፣ እጅሽን፣ ማርያምን እጅሽን፣ እጅሽን ማን እጅሽ እጅን አይኑን አትፍች።
እንዲህ ምን አይነት ጨዋታ ነው? እኔ እኮ የዘንድሮ ልጅ ከእነሱ ይባስ ደግሞ የሚቀርጸው ሰው።
የት ልታድሪ ትችያለሽ?
ፔንሲዮን፣ ፔንሲዮን።
Still ፔንሲዮን።
አረ ነፃነት ግን የተመታ ሰው ነው። በስማ አሁን እናትና አባቷ ቢኖሩ ያስፎግራታል ይሄ ልጅ።
ስሙ፣ የሆነ የሰማሁትን ነገር ቲክቶክ ላይ ላወራ ነው። እኩል ስሙ። ሚስቱ ላይ cheat አድርጎ ማለት ነው። ከዛ መኪና ውስጥ ሚስቱ የልጅቷን underwear አገኘች ማለት ነው። ሚስቱ እና አንተ ይሄ ምንድን ነው ምናምን ስትለው ምን ቢላት ጥሩ ነው? እኔ ለመንገር አፍሬ ነው እንጂ የሴት ፓንት ማድረግ ከጀመርኩ ቆየ። ወንዶች ግን በቃ የሚሉት ነገር አያጡማ።
ወንዶች የሚሉት ነገር አያጡም። ደስ ይላል። ልጁ ምናልባት ቀይሮ ቢሆንስ ማን ያውቃል? Transgender አለ በአሁን ሰዓት ቴክኖሎጂ።
ነይ አስካለ ግቢ ነይ። ውሾቹን ታጥቢያቸዋለሽ?
ውሾቹን አጥባለሁ ለቅለቅ።
በቃ እነዚህ ምንጣፎች በቀን ሶስቴ ይታጠባሉ። ምንም ስራ የለም። ቀን
ችግር የለም። እውነት እንደ ስራ ብዬ እንጀራ ብዬ
ቀላል ነው። ነይ ነይ ግቢ ነይ እናት።
ወይ ማጨማለቅ። እሺ፣ ችግር ኧረ
በቃ እቺን እቃዋን ሙሉን አውጣተሽ እንደምታየው የተስተካከለ ነገር ነው። ሁሉም የተስተካከለ ነው።
የቤት abstract ነው።
ነይ አስካለ ግቢ ነይ። ቀላል ነው።
አቤት ሰገራ አቤት።
እቺን ሽንት ቤት ያው እጥብ ታረጊያታለሽ። በቀን አራቴ እጥብ ታረጊያታለሽ በበረኪና እጥብ። እቺን ይዘሽ squat squat፣ እቺን ይዘሽ squat። በጣም ቀላል ነው።
Talent ነው። Squat ነው፣ deadlift ም አለው። ችግር የለም ችግር።
የመጨረሻው ቀላሉ ስራ ይሄ ነው። እቺን ጣሪያዋን ወስደሽ እንግዲህ እጥብ ነው በሳሙና አጃክስ ይዘሽ ዝልል እያልሽ እጥብ እጥብ ነው። እሺ።
ደላላው እኔ በሰራተኛ ብሎ ነው የቀጠረኝ። ስፓይደርማን ናት ነው እንደ ያለሽ።
አንዳንድ ሰዎች እባካችሁ የቤት ሰራተኞች እንዘንላቸው፣ እንዘንላቸው የምር።
አንዱ ትራፊክ ማለት ነው ሚስቱ በጣም አናደደችውና አንቺ መፍታት ነበር ይላታል። ሚስቱ ምን ብትለው ጥሩ ነው? እኔ ታርጋ መሰልኩ እንዴ የምትፈታኝ አለ። የቆርነሱ ቀልዶች።
ቀላል የቆረነሱ የቆረፈዱ ሁላ። ለማዘር እድር ልትከፍል ስትሄድ ይላል።
ይሄው እናቴ ልካኝ ነው።
እንደ አንተ ያበሩ ልጅ አይደለ እንዴ?
ሰላም ነው ማዘር?
አደክ እኮ።
አዎ።
አይ ጎረበስክ እኮ። እና እስቲ ሟ በለኝ እስቲ፣ ና እስቲ ና።
እሺ። አይበቃም ማዘርዬ? እሺ።
አይ እንደው ኧረ ና እስቲ፣ ና እስቲ ድገመኝ እንደው ና ና። ኧረ ና
እንደገና። አይበቃም አሁን?
አይ ልጄ ይበቃል ብለህ ነው እንደው እንደምወደው እኮ። ና ና እንደውም ና ልመርቅህ፣ ና ና ና ልመርቅህ።
ይኸው መቅረት ያለበት በዓል ማለት ነው። አንደኛ ሰርግ ቤት አናስገባም ሰርገኛ። ሁለተኛ ይሄ ህፃን ልጅ ስታዩ ቱ ቱ የምትሉ ሰዎች። ሶስተኛ አንድም ነበረኝ የረሳሁት፣ ሳስታውሰው እነግራችኋለሁ። ከኮሪደር ልማት በኋላ ትራፊኮቻችን ይላል።
አንተ እና ውጣ ብያለሁ። እንደዛ አይነት እዚህ ጋር ማቆም አይቻልም። እሺ አንተ ና ዳር ያዝ፣ አንተ ዳር ያዝልኝ።
እኔን ነው?
አዎ አንተ ምን ራስህ እንደዚህ ታደርጋለህ? ባጃጅ ነህ። ምን እንደዚህ ዳር ያዝልኝ አሁን ወደዚህ ዳር ያዝ።
ኧረ የምን ዳር ነው የሚይዘው?
መንጃ ፈቃድ አንተ።
የምን መንጃ ፈቃድ ነው እንዴ? እኔ የሰፈር ውስጥ እኮ መንገደኛ ነኝ።
ምን ያገባኝና ምን ሸቅል መንገዱን ዳር ታቆፋፍረ ምን እንስራሽ?
እና
መንጃ ፈቃድ መታወቂያ አምጣሽ በቃ ፍሬቻ ብራስ ወይ የሆነ ነገር የሆነ ነገር በስሬ እንትና እንደዚህ እንዳላረግ መታወቂያ አምጣሽ መታወቂያ አምጣ።
ኧረ እኔ መንገደኛ
እንደዚህ አይነት ነገር እንደዚህ በስራችን እንዲህ ሰው አልሰማም። ወይ የሆነ ነገር ጣል አድርጋሽ
እንዴ! ኧረ እኔ ብር የለኝም እንዴ! እኔ ብር ከየት
ኧረ የለሽም አይደለ? ችግር የለም እሰራለሁ። እንደዚህ አይነት ነገር ምን ያገባኝ እንደዚህ እየጻፍኩኝ ሳል ምን እንተ ዳብስ አምጣ አንተና ሰው ፊት እንደዚህ እንካ በቃ ይተው ፍሬቻ አብራ አጣ ውጣ አጣ።
እሺ በቃ
መንገዶች ሁሉ ፈርሷል። ምን እናድርግ? ስራ ጠፋ አለ።
ቢሊዮነሩ ሼህ አል አላሙዲ ወደ ኢትዮጵያ ሊመለሱ ነው። ከሰሞኑም ኢትዮጵያ ገባ ተብሎ መነጋገሪያ የነበረው ይሄንኛው ሮልስ ሮይስ ስፔክተር ባለቤቱ ታውቋል። ሼህ አል አላሙዲ ከ7 ዓመት በኋላ በቀጣይ ዓመት ማለትም መስከረም ወር ላይ ወደ ሀገር ውስጥ እንደሚገቡ ታውቋል። እናም ወደ ሀገር ውስጥም ሲገቡ አቀባበል የሚደረግላቸው እሳቸው ወደዚህ ሀገር ባስገቡት በሮልስ ሮይስ ስፔክተር መኪና። እናም የዚህ መኪና ባለቤት እሳቸው እንደሆኑ ታውቋል። ለዚህ ሮልስ ሮይስ መኪና ግዥም ከ600 ሺህ ዶላር በላይ ወጥቷል። የሼህ አል አላሙዲ ንብረት በአሁኑ ሰዓት ላይ እንደ ፎርብስ መረጃ ከሆነ 8.1 ቢሊዮን የአሜሪካ ዶላር። ይህም ከዓለማችን ላይ ካሉ ሀብታሞች በፎርብስ list ላይ 159ኛ ሀብታም ያደርጋቸዋል።
ያው የሰማነው ዜና በጣም ያስደስታል። እንግዲህ ሀገራችን አንድ አሉ ከምንላቸው ከዓለም ከሚወዳደሩ ባለሀብቶች አንደኛው ሼህ አላሙዲ ነው። እንግዲህ ለሀገሮት በሰላም ያብቃዎት እላለሁ።
እንካ ጓደኛዬ፣ በእናትህ አስቸኳይ 200 ብር አለ እንዴ? እኔ የለኝም። እስቲ ጓደኛዬ ልጠይቅልህ። አስቸኳይ 200 ብር አለህ እንዴ?
እኔ የለኝም። እስቲ ጓደኛዬ ልጠይቅልህ። አስቸኳይ 200 ብር አለህ እንዴ?
እኔ የለኝም፣ ጓደኛዬ ልጠይቅልህ። ቆይ አስቸኳይ 200 ብር አለሽ እንዴ?
ቶ በቃ ቶ በቃ
ቶ በቃ
ቶ በቃ።
የሌለ ችጋራም ነው በቃ የሌለ።
ምንድን ነው በእናትህ የሉም እንዴ? አሎ አሎ፣ አቦ እዚህ ቤት መምጣት የሚያስጠላው እኮ መቼም አይመጡም። አመት ሙሉ ነው እንዴ?
ይቅርታ ስራ እኮ ስላልያዝኩ ነው። Free ሆኜ እኮ እየተዝናናሁ
ስንቴ ነው እኔ ወጭ ጭማሪ ያልኩት? በልቤ ሁሉ እያልኩ አልነበረ?
ወጭ ጭማሪ ይምጣ።
አዎ።
እሺ እሺ ጋሽ።
ስማ፣ አሎ፣ አትንቀዥቀዥ።
እሺ እሺ ኧረ ችግር አሁን ይደርሳል።
ያላበው ያላበው ነግሬሃለሁ። እሺ እሺ እሺ።
የት ነው የሚሄደው? ኧረ ተው ጭባርሶች ተው። አንዳንድ ሰዎች ካሜራ ሲያዩ ይላል።
ሰላም ጤና ይስጥልን፣ እንደምን ከረማችሁ? እንግዲህ የ skin care routine ኣችንን በምን አይነት መልኩ ማስተካከል እንችላለን የሚለውን ነገር ለመነጋገር ተመልሰን መጥተናል።
አሁን ይሄ ላይ ማለት ነው ይሄ ላይ ሙላችን ሀሳብ አለን። አሁን ይሄ ምንድን ነው? ኤቲቪ ነው?
አይ ሜካፕ ነው። ሜካፕ
እኮ የፈረሱት አሁን ማለት ነው ኮባዎቹ በሙሉ ተነስተውኝ ማለት ነው። አሁን እኛም ደስ ብሎናልኝ ስራ
ሜካፕ ነው። ስለ ቆዳችን ነው እያወራን ያለ ነው አባት፣ እንትን አይደለም፣ የቴሌቪዥን እንትን አይደለም።
ደስ ይላል፣ ደስ ይላል።
እሺ እሺ፣ አመሰግናለሁ። እሺ ድጋሚ እሺ፣ action። ሰላም ጤና ይስጥልን። እንግዲህ ስለ
አሁን ሴቶቹ ማለት ነው ሴቶቹ ሁላቸውም እየተለቀለቃችሁ አሁን እንደናንተ አንዴ ላውራ በእናትሽ ስለማራቅ ነው እኔን ቅረጠኝ እየተቀባችሁ ሙላችሁ እየተቀባችሁ
አይደለም እንትን ላይ ስለሆነ በቃ አድርገውና እንደዛ ይሻላል። ስለ ሜካፕ ነው አባት፣ ስለ ቆዳ ንጽህና እያወራን
እሺ፣ ደስ ይላል። ልረብሽ እኮ አይደለም፣ ልረብሽ እኮ አይደለም።
ገብቶኛል።
ደስ ይላል ስራው ደስ ይላል።
እሺ እሺ፣ thank you። በእናትህ ምን ይሻላል? እሺ ድጋሚ።
Yeah, boy.
በጣም ጥሩ ከረምናታ። አሁን በቃ እሷን አይተው እንዳለ ይገፋሉ። አባቢ አትሰማም፣ በቃ ትቀጠቀጣታለህ።
ዘብናለው የተሰኘው ልዩ የትወና ውድድር በይፋ ተጀምሯል። በዛሬው ውድድር ታላቁ ንጉሥ አፄ ቴዎድሮስ በመጨረሻ ጊዜ የተናገረውን ንግግር እጅን ስጣለኝ ፈረንጅ የሚለውን ሁላችሁም እንድታጠኑ ተናግረን ነበረ። እሱን ነው የምታቀርበው።
እሺ ልንጀምር ነው። የመጀመሪያ ተወዳዳሪያችን እሺ፣ ወደ መድረክ።
እጅህን ስጣለኝ ፈረንጅ፣ ምን እጅ አለኝ የእሳት ፈጨጭ።
ምን?
ፈጨጭ። ይቅርታ ወንድሜ ወድቀሃል።
ኧረ ፈጨጭ።
እጅህን ስጥ አለኝ ፈረንጅ። ምን እጅ አለኝ? የእሳት ነዳጅ።
ምን አባቷ ቀጣይ።
በቃ ይበቃል፣ ይበቃል። ይሄ የትወና ቦታ ነው፣ አልገባህም? ቤት ተሳስተህ ከሆነ እባክህ ሌላ ቦታ።
ዛሬ አንድ አንድ ደህና ሰው ይመጣል እንዴ? እሺ ቀጣይ።
እጅህን
አልባለች አልባለች። አይ አስባለች፣ እሷ ታስታውቃለች። ትወናዊ ስለተወንሽው ምናምን አይደለም። እሺ እምቅ እምቅ ምቅ ያለ ኃይል እንዳለ ያስታውቃል።
አቅሟን እኮ አላሳየችም።
እቺ ትውደቅና አንድ ይበጠበጣል ይሄ ፕሮግራም። አልፈሻለሽ እህት።
እሺ በጣም አመሰግናለሁ።
በቃ እንግዲህ የዛሬው ውድድራችን ይሄን ይመስል ነበር። እንግዲህ
እንዴ ኧረ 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 አንድ እድል አንድ አይደለም፣ እዛ ልጅ አስተኝቼ ነው የመጣሁት። አንድ እድል፣ አንድ ብቻ፣ አንዴ ብቻ። ምን አልገባችሁም? በፍጥነት አንድ እድል፣ አንድ እሺ፣ እሺ አንድ።
ኢኽዋን ለምን አልነገራችሁኝም ብድር እኛ ጋር ስጦታ እንደሆነ? ያኒ እኔ ማቀው ብድር ማለት ጓደኛ ሲቸግረው ብር ይጠይቅሃል፣ ትሰጠዋለህ እንደ ወንድሙ ያኒ። ከዛ በኋላ ብርህን ይመልስልሃል አንተ ስትፈልገው። ሙ ሲቸግርህ አንተ ስትፈልገው ብሬ ነው ብሬ ነው። ያኒ ብሬን ስፈልግ የሆነ ጉዳይ ማምጣት አለብኝ። የአጎቴ ልጅ ጥፍሩ አርግዟል፣ ለዛ ብለን ብር እየሰበሰብንለት ነው፣ ብሬን ስጠኝ። ليش أقول لك كده? ችግሩ እኮ እሱም ከተገኘ ነው እንደዛ የምትለው፣ ይጠፋል። ከዛ በኋላ مافي ማይነጋ አንኩሉሉ ነው የምትጫወቱት። ያኒ በህፃንነት የምናውቀው እኩሉሉ አነጋም አንኩሉ ነጋ ይባላል። هنا مافي ነጋ ኡፍ ብሎ ይጠፋል። ከዛ በኋላ አታገኘውም። ከሱ ጋር Tom and Jerry ነው የምትጫወተው። እሱ ይሮጣል፣ አንተ ትከተለዋለህ። መቼም አታገኘውም። خلاص ብርህ ጠፍቷል። ትፈልገዋለህ፣ በዚህም ትፈልገዋለህ፣ ይጠፋል። ሲያይህ ይሮጣል። ስትደውልለት ትስማ የኢትዮ ቴሌኮም ድምጽ ሁሌም የደውሉላቸው ደንበኛ ተኝቷል። كيف ተኝቷል? ብሬ ያኒ ብርህን ለማግኘት መለመን አለብህ። እሱም በእናትህ ቸግሮኛል፣ በእናትህ እንደዚህ ይላል። ብሬ ነው። አሁን ይህን ቪዲዮ ላክለትና ጉሉ ብሬን መልስልኝ።
በዚህ አጋጣሚ ያበደርኳችሁ ሰዎች እንዴት ናችሁ? ሰላም ነው አለን።
ያዝ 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 ያዝ።
እንዴ ሰላም ነው ወይ?
ሰላም ነው።
እንዴት ነው?
እንዴት ነህ?
አለን አለን።
በቃ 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 በቃ። ይሄ እላፊ ሰላምታ፣ ቅጥ ያጣ ሰላምታ። ኧረ በቃ በቃ። የትራፊክ ለማባበል ለማግባባት ይሄ ለጉብ ምናምን እንትን የምትሉት ነገር አለ። በቃ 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 በቃ። መንጃ ፈቃድ፣ መንጃ ፈቃድ።
እንዴ ምን አጥፍቼ ነው?
መንጃ ፈቃድ፣ መንጃ ፈቃድ፣ መንጃ ፈቃድ።
ሁሉም ታድሷል። Seat belt አድርጌያለሁ እኮ ምንም ያጠፋውን ነገር የለም። እዛ ደግሞ
ማን አጥፍቶ ሲቀጣ አየህ? እ ማን አጥፍቶ ሲቀጣ አየህ? ካንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኘሁት ምንድን ነው የምትለኝ? ቶሎ በል መንጃ ፈቃድ አንተ።
ኧረ እኔ ከነጋ እኮ ምንም አልሰራሁም።
ቶሎ በል። ከስራ ግብር የማድን ከስራ።
እሺ።
አሰራሩን ታውቃለህ። ምንድን ነው እዚህ እንትን በቃ እንደማያውቅ ሰው አሁን አሉ ቀጥቻለሁ። እሺ አዎ፣ እዛ ጋር ካሜራ ምናምን ስላለ ነው።
እሺ።
ሌላ ጊዜ በሲክስ አሰግጥ።
እሺ።
በሲክስ እሺ አዎ፣ ይኸውልህ እዚህ አካባቢ አዲስ ነኝ።
እሺ። እሺ።
ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው
እዛች መንገዱ አለፍ ብላለህ። እዛች አዎ፣ አለ።
ወረድ ብዬ እዛ ነው በቃ መልካም ውሎ። እሺ አዎ፣ ነገም እንገናኛለን።
እሺ።
ነገም ትሰጠኛለህ። አዎ፣ እለፍ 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 እለፍ። አዎ፣ እለፍ እለፍ እለፍ።
ነገም ትሰጠኛለህ። ደስ ይላል። By the way ለምንድን ነው ትራፊኮች ቅቅል ቅቅል የሚባሉት? ሁሉም የሚበሉት እሱን ነው። እስኪ የምታውቁ ሰዎች comment ላይ ንገሩኝ። ግን አንድ ገጠመኝ አለኝ እኔም እና ቤተ መንግስት በር ላይ የዛሬ ስንት ዓመት ነው እኔ እንጃ ረስቼዋለሁ። ብቻ ቆየ ቆየ ነው። ቤተ መንግስት በር ላይ ምንም አላረኩም። መንጃ ፈቃድ አለኝ ሰጠሁት። በቃ ተስማማን። በምን ተስማማን? ቤተ መንግስት በታችኛው የአንድነት የሚገባበት ማለት ነው። የትራፊክ ቤት ነበረ። እዛ ውስጥ ገባና ጣለው አለኝ። እዛ ጋር አስቀምጠው አለኝ። እዚህ ጋር ስለሚያዩ በግልጽ ነው የነገረኝ። የምር እዛ ውስጥ አስቀምጠው አለኝ። ያው እዛ ውስጥ አስቀመጥኩኝ። አላየም፣ ግን ዝም ብዬ መውጣት እችል ነበር። በቃ ወጣው፣ ተቀበልኩትና ሄድኩኝ። አሁን ግን ሰውየው ሞተረኛ ሆኗል። ሳየው ትዝ ይለኛል። ለማንኛውም my family ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮን አይታችሁ እስካሁን ድረስ like ያላደረጋችሁ like ኳን ተጫኗት። እንደዚሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ከእኔ ጋር ቤተሰብ መሆን ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ በጨዋ ደንብ ጻፉልኝ። በሚቀጥሉት ቪዲዮዎች እስከምንገናኝ ድረስ ሰላም ሁኑልኝ።